በሁለተኛ ዙር ላይ ካለፈው የቀረ፣ ከአንደኛው ዙር ላይ የቀረ ሳላጠናቅቅ በተለያዩ ምክንያቶች ተቋርጦ የነበረውን ለማጠቃለል ፈልጌ ነው። የአውሮፓ አባል ሀገሮች የተቀበሏቸውን ስደተኞች በሚመለከት አንስቼ ሳውራ ነው ያቆምኩት። አሁን መቀበል ይችላሉ። ዩክሬን ከሁለተኛው ዓለም ጦርነት በኋላ በቀዝቃዛው ጦርነት ጊዜ ሚሃይል ጎርባቾ የበተናቸው የ USSR ሪፐብሊካን ነበሩ። እነዛ ሀገሮች ነበሩ። ተበትኖ የራሳቸው መንግስት መስርቷል። መብታቸው ነው። ነገር ግን ከዛ በፊት የነበሩት ሁኔታ መታየት ያለበት ቢሆንም አሁን ወደ አውሮፓ ህብረት ሊጠቀለሉ የአውሮፓ ህብረት አባል አገር ሆነው ጦር ሊሰብቁ መነሳታቸው ጥፋታቸው ሊሆን ይችላል። ሆኖም ያን ፍርድ አልሰጥም። ሰው ወደ ተመቸው መሄድ ፍላጎት ከሆነ አገሩን ትቶ ተሰዶ ወደ አውሮፓ መሄድ ይችላሉ። እኛ አሁን ተሰደን በሌላ ክፍለ ዓለም ውስጥ እንዳለን እነዛ እና አውሮፓ ሀገሮች እነሱን ተቀራምቷቸዋል። በትክክልም የህዝብ ቁጥራቸውን ብዛት ለመጨመር ይሁን አገሩ መሬቱን ሳይሆን አውሮፓ ህብረት አባል በአውሮፓ ውስጥ አባል አገሮች መካከል ላይ ተሰግስጎ ኖረው ተጠቃሚ እንዲሆኑ ፈልጎ ይሁን አላቅም። አይ እነሱ ለዛ በዛ ጉዳይ ላይ ስለ እነሱ ማንሳትን አቆማለሁ። ስለ አፍሪካ ህብረት ነው የማነሳው። አፍሪካ ህብረት የአህያ ባል ከጅብ አያስጥልም እንደሚባለው አፍሪካ በአጠቃላይ ከአውሮፓ ህብረት አባል አገራት በቁጥርም እጅግ በጣም ብዙ የህዝብ ቁጥር ያለው አገር ነው። አፍሪካ ከአህጉራት አንዱ ነው። እንግዲህ ሰባቱ ክፍለ ዓለማት ውስጥ አንዱ አፍሪካ ነች። የአፍሪካ ህዝብ ብዛት 1.3 ቢሊየን ህዝብ ነው። 1.3 ቢሊየን ህዝብ በር ዘግተን ነው የምንኖረው። አውሮፓ ህብረት እንኳን የራሳቸው ለራሳቸው ክፍት አድርጎ ለሌሎች ለጥቁሮች ዘግቶ ነጮችን ዛሬ ከፍቶ ያስገቡ እንጂ አፍሪካ ለአፍሪካውያን ለራሱ ለጥቁሮችም ዝግ አድርጎ ነው የሚኖረው። አፍሪካ ለአፍሪካውያን ለጥቁሮች፣ ጥቁር ለጥቁር በሩን ዘግቶ ነው ያለው፣ ለነጭ ክፍት አድርጎ አሳፈሩ። ይሄ የሚያሳዝን ነው። ደግሞ የጥቁር አፍሪካውያንን ስደተኞች መከራን ብቻ አይደለም ማንሳት ያለብን። አፍሪካውያን ዜጎቹም በአፍሪካ ውስጥ የመመላለስ፣ የመስራት፣ በየትኛውም ቦታ ላይ የመዞር መብታቸው የተጠበቀ አይደለም። የተዘጋ በር ይዞ ነው አፍሪካ መሪዎች ያሉት። በዚህም ደግሞ የአፍሪካ አንድነት ድርጅት ተብሎ ስም ተሰጥቶ ይኖራል። አፍሪካን የሚያስተዳድረው አውሮፓ ህብረት ነው። Journalist ኡንም ቢሆን፣ ጋዜጠኛውንም ቢሆን፣ የሀገር መሪዎችንም ቢሆን የሚመራው አውሮፓ ህብረት ነው። አንዳንድ ሌሎች ጣልቃ ገቦች ቢገቡም አውሮፓ ህብረት ነው በዋናነት። በአንዳንድ ቦታዎች ላይም ጦር እያዘመተ ሞግዚት ሆኖ የሚያስተዳድሩ አሉ። መሬታቸውን ግብር እያስከፈሉ ቋንቋቸውን አለማምዶ አውሮፓ ህብረት ነው። ይህንን ነገር በሚመለከት ነው አሁን ደግሞ በዚህ ፕሮግራም ላይ ማንሳት የፈለግኩት። ከ50 በላይ ያሉ አፍሪካ ሀገሮች በራቸው ዝግ ነው። ለማን ነው የሚከፍቱት? ለአውሮፓውያን ነው የሚከፍቱት። ለነጮች ነው። ጥቁሮች ለነጮች በራቸውን ክፍት አድርጎ ለጥቁሮች ዝግ አድርጓል። ወገኖቹ በውቅያኖሶች ሰምጦ እያለቁ በራቸውን ዝግ አድርጎ ይመለከታሉ። ያውም ህብረት ተብሎ። ይሄ ሊሰመርበትና ሊታሰብበት የሚገባ ነው። በእኛ ትውልድ አይደለም፣ በሌላ በእኛ generation ም ይሄ የሚቀር የሚያድግና የሚበለጽግ ራሱን የሚችል አሰራር የሌለ መኖሩን ነው የሚያሳየው። እስቲ የራሱን በር ዝግ አድርጎ ለዜጎቹ ለጥቁሮቹ በዓለም ላይ ላሉት ጥቁሮች በሩን ክፍት አድርጎ ለነጮች በሩን ዝግ አድርጎ ለነጮች ክፍት አድርጎ የሚያስተናግድ አፍሪካ መሪ አለ። አፍሪካውያን በሙሉ አንድ አይደለም፣ ሁለት አይደለም፣ ሁሉም ማንም ከማን የሚሻል የለም። እንደውም ነጮች በእኛ መካከል ላይ ካልገቡ ማደግ አንችልም፣ መበልጸግ አንችልም፣ ያለንን የተፈጥሮ ሀብታችንን ልንጠቀም አንችልም። እነሱ የሚለግሱትንና የሚሰጡትን ሲያልቅብን እየጮህን እንኖራለን ብለን የተኮሰፍንን። እኔ እውቀቱም የለኝም፣ ለዚህ ግን ሀሳቡ አለኝ፣ ቦታውም የለኝም። ቦታውን የያዙት በሙሉ ዘግቶ አስቀምጧል። የአፍሪካውያንን እድገት ልማትና ብልጽግና ዘግቶ ይዟል። ሆድ አምላካቸው ሆኗል። ነፃነት አላቸው። ነፃነት ወጥቷል። ከቅኝ ግዛት ተላቋል። ማንም አፍሪካ ውስጥ ቅኝ ተገዝቶ የሚኖር የለም። የራሱ መንግስት መስርቶ ነው ያለው። ግን ህብረትን ፈጥሯል። ወደ አንድነትም መጥቷል። መስቀያ የሌለ ሆነ እንጂ ሜዳ ላይ። ስለዚህ እባካችሁ አፍሪካ መሪዎች፣ አፍሪካ አንድነት ድርጅት፣ አፍሪካ ህብረት ለዜጎችህ ለወገኖችህና ለጥቁሮቹ በሩን ክፍት አድርግ፣ ለነጮች ክፍት እንዳደረግ። ኤሮፓውያን እንዴት 4 ሚሊዮን ስደተኛን በሩን ክፍት አድርጎ እንደተቀበለ ተማር። የአንዱም በአንዱ ስቃይና በአንዱ ሞት፣ በአንዱ ስደትና በአንዱ መከራ እየሳክ እያጨበጨብክ እንዳትኖር። አፍሪካ ህብረት እያለ ነው በአፍሪካ ውስጥ ያለው ስደተኛው ከሞቱት በላይ ካሉት በታች ሆኖ የሚኖሩት በእናንተ ምክንያት የተነሳ በእርስ በርስ የሚያጋጩ እናንተ ባስገባችሁትና ክፍት ባረጋችሁት ለነጮች ክፍት አድርጋችሁ ለጥቁሮች በዘጋችሁት በር ተጠቅመው ሲያጋጩ የተጋጩትንም ደግሞ ሰብስቦ በአንድ ቦታ አስቀምጦ ሲያሰቃዩ እናንተም ከአሰቃዮች ተዳብራችሁ ዜጎች ጥቁሮችን አምልጦ የወጣው ወጣ፣ ያላመለጠው እየሞተ ነው፣ እያለቀ ነው፣ እየተሰቃየ ነው፣ መሳለቂያ ሆኖ ነው በሀገሩ በአፍሪቃ ምድር። አፍሪካዊ ለአፍሪካውያን ዜግነት ለመስጠት በሚጠየቅበት ሁኔታ ላይ ነው ያለው። አፍሪካ ለአፍሪካ ዜግነት እንዴት ይሰጣል? አፍሪካ አፍሪካዊ እኮ ነው፣ ጥቁር ነው። ጥቁር በሀገሩ ዜግነት እንዴት ይጠየቃል? ወደሚያሳፍር ሁኔታ ላይ አፍሪካ መሪዎች እኛ አፍሪካውያን ያለን ስለሆነ ለሚቀጥለው generation ለሚቀጥለው ትውልድ በሩን ክፍት አድርጉ። ይባካችሁ በሩን ክፍት አድርጉ። ይባካችሁ የተማራችሁ በዓለም ዙሪያ ላይ ያላችሁ ሁሉንም ልምድ የቀሰማችሁ ለፍቶ አደሩን አታስጨርሱ። ጥቁርን ለማጥፋት እናንተም አትሰለፉ። ለጥቁር ተገን ሁኑ። ጥቁሮችን ዜጎችህን እንደ ዓይንህ ብሌን ተንከባክበህ መኖር የሚችሉበትን ሁኔታ ለመፍጠር ሞክር። የአፍሪካ አንድነት፣ አፍሪካ ህብረት፣ አይ ህብረትም ሆነ አንድነት መሰላል የሌለው፣ ምንም መወጣጫ መሰላል የሌለ ስብስብ ሰው ጉርሻ ሲሰጥ በሰው ጉርሻ መደሰት የሚፈልግ ለገዢው ነፃ ወጥቶም ለገዢዎቻቸው የሚገብሩ አፍሪካውያን ለዜጎቹ ደንታ የሌላቸው፣ ተው፣ ይህንን ለዜጎቻችሁ ደንታ ስጡ። የአፍሪካ መሪዎች ተራ በተራ የምትነግሱ ምንም አይነት ውጤት በሌለበት አንድ የሆነ ነገር ሰርታችሁ ለማለፍ ሞክሩ። ከዚህ በፊት የነበሩ ለነጻነታችሁ ታግለው ነጻነታችሁን አስጨብጦ የሞቱት መልካም ስም ይዞ ያለፉ ታሪካቸውን አታጠላሽቱ፣ አታበላሹ። አሁንም የባርነት ወይም የእጅ አዙር ቅኝ ግዛት በራሳ በጫንቃቸው ላይ ተሸክማችሁ አትሂዱ። ከዚህ ተማሩ። ከአውሮፓ ህብረት ተማሩ። የዩክሬንን ዜጎች እንዴት እንደተቀባበሉ፣ 4 ሚሊዮንን እንዴት እንደተቀባበሉ፣ እንዴት እንደተቀባበሉ ከዛ ተማሩ። አፍሪካ ህብረት፣ አፍሪካ ህብረት ጽሕፈት ቤት መክፈት ዋጋ የለም። ተራ በተራ 50 አገሮች በየአመቱ በየ2 ዓመቱ መቀያየር ዋጋ የለም። ራሳችን አፍሪካውያን እንድንችል መላ ፍጠሩ። ሁሉም ነገር አለን። ምንም የሌለን ነገር የለም። የሚያንሰን ከማንኛውም ዓለም ሀገራት የተሻለ ጥሬ ሀብት አለን። የተሻለ የሰው ኃይል አለ። ባለጸጎች ነን። ድሃ አታሰኙኝ። እያንዳንዱ አፍሪካ ሀገር ድሃ እያለ ራሱን ይጠራል። የአስተሳሰብ ድህነት በኢኮኖሚ ድህነት እንድትማቅቅ አድርጎሃል። አሰማራ ያሰማራኸው የለም አንድም፣ ያሰብከውና ያቀድከውም የለም አንድም። በግልጽ ነው የምናገረው። ይሄንን በ60 ዓመት እድሜ አፍሪካ ህብረት፣ አፍሪካ አንድነት እንደዚህ አቅዷል የሚል አልሰማሁም። የሰማም ካለ ያስተላልፍ፣ ላልሰሙት ይንገር። ከመዋረድ ይልቅ፣ ዜጎቹን ከማዋረድ ይልቅ ይሄንን ካልኩ በኋላ ሌላ የሚጨምረው ነገር የለም። አንድ ምሳሌ እነግራችኋለሁ። እግዚአብሔር ከኖህ እስከ ከአዳም እስከ ኖህ ድረስ ሰውን እየለመነ እያታለለ አኑሮ ሲብስበት በጥፋት ውሃ ኖህና ቤተሰቡን አስቀርቶ በሙሉ አጥፍቷል። በሙሉ ነው ያጠፋው። ኖህና ቤተሰቡ ሰባት ሰዎች በስተቀር የተረፈ የለም። ታዲያ ከዛ በኋላ 11ኛው ትውልድ ላይ አንድ ሰው 100 ዓመት፣ 120 ዓመት የሚኖር ጊዜ ነው። ከ13ኛ ትውልድ ላይ አብርሃምን እግዚአብሔር ከሕዝብ መካከል አሁንም የዛ አይነት ችግር እየፈጠሩ መምጣታቸውን አየና አብርሃም ና ውጣ፣ እኔ የማሳይበት አገር ወደ ከኡር ከአባት እናት ቤት ውጣ ብሎ አስወጣ። አብርሃምም ደግሞ ወጥቶ በሚኖርበት አካባቢ ብዙ ሁኔታ ሲኖር ልጅም አልነበረውም። በኋላ ልጅ መጨረሻ ላይ በስተርጅና ሰጠው። ያ ልጅ ይስሐቅ ነው። አንድ ከአጋር የተወለደ ሌላ ልጅ አለ። ባሪያ አለው አብርሃም። የአብርሃም ባሪያዎች ይላሉ መጽሐፍ ቅዱስም ባሪያ ይላል። እኔ አይደለሁም የሚለው፣ አብርሃም ባሪያዎች እንዳሉ ይነግራል።
ከጭኔ የወጣ ልጅ ስለሌለኝ ባሪያዎች ሊወርሱኝ ነው ብሎ ለእግዚአብሔር አቤት ብሏል። አሁን እንግዲህ የአፍሪካውያን አውሮፓውያን እንዲወርሳችሁ ነው። ማንን ነው የምትለምኑና ማን ዝም ያላችሁት ለምንድን ነው? አብርሃምማ ለእግዚአብሔር ሲናገር ባሪያዎቼ ሊወርሱኝ ነው ከጭኔ የወጣ የለም ብሎ ነው እግዚአብሔርን ጠይቆ ልጅ ይስሐቅን ያገኘው። አፍሪካውያኖች አሁን ማንን ሊጠይቁ ነው? አውሮፓውያን እንዲወርሳችሁ ነው እንደ ግማሽ መሬት ይሰጣችሁ እየገበራችሁ የምትኖሩ ተሰብስባችሁ ራሳችሁን ማወቅ ያልቻላችሁ አፍሪካውያን ጥቁሮችን የምታስጨፈጭፉ የምታስንቁን እንደ ውሻ እንድትመለከቱ ያደረጋችሁ እናንተ አፍሪካ መሪዎች ናችሁ። ከተናገርኩ በመናገር የምታመጡት ነገር የለም። ከራስም ህይወት ከዚህ በላይ የሚጠብቀው የለኝም። እኛን እንድንዋረድ ያደረጋችሁ የአፍሪካ መሪዎች ናቸው። የአፍሪካ አንድነት ነው። የአፍሪካ ህብረት ነው። መወጣጫ የሌለ መሰላል። ዝም ብሎ እንጨቱን በሁለት በኩል ብታቆም መርገጫ ከሌለው ወደ ላይ ማውጣት አይቻልም። መሰላል ነው ማለትም አይቻልም። እርከን የለውም። ስለዚህ ወንድሞቼ፣ ወገኖቼ አውሮፓ በአፍሪካ አፍሪካን ጥቁር ነው ብሎ ንቋል። ስለዚህ በአውሮፓ የተናቅን ጥቁሮች የሚሰበስበን አሜሪካ በጣም ጎበዝ ብልጥ ነው። የሰበሰባቸውንም ያስተዳድራል ከአንተ ላይ እየወሰደ። አውሮፓ የናቀውን አውሮፓ የዘጋውን በር ከፍቶ የሚሰበስበው አሜሪካ ነው። ዝም ብሎ ይንጫጫል አዳም በአሜሪካ ላይ አብልቶ የሚበላ ነው። ባርነት ገዝቶ አይደለም፣ አብልቶ የሚበላ ነው። ከብልጥ ከሞኝ ደጃፍ ሞፈር እንደሚቆረጥ አንተ ስትንቀረፈፍ ነው ከአንተ እየወሰደ ያለው። ብልጥ ነው። እና ከአንተም አልፎ አውሮፓንም ዘሎ ወደ ሌላ ማሄድ የሚችለው ዜጎቹን ለማስተዳደር ነው። ዜጎቹን በሚገባ በሚሆናቸውና በሚፈልጉት መልክ ለማስተዳደር ነው። አትሞኝ፣ አትናቅ። ለአንተ በሩን ክፍት አድርጎ ነው። እንደ አውሮፓ ህብረት በሩን ዝግ አድርጎ አይደለም። ለአንተ በሩን ክፍት አድርጎ ነው። አስታውስ። ካንተ ያመለጡትም ሄዶ እዛ የት እንዴት እንደሚገቡ በምን መልክ እንደሚወስዳቸው ያስተማርካቸውን ልጆች በሙሉ ለቅሞ እየወሰደ እውቀት ያላቸውን አንተ የናካቸውን እየወሰደ በአንተ ላይ ከአንተ ወስዶ ነው ለእነሱም ደሞዝ የሚከፍለው። ከራሱ የሚከፍል አይምሰልህ። አፍሪካ ህብረት ይቅርታ አድርጉልኝ፣ ስለተሰማኝ ነው የምናገረው። አሁን ከሆዴ ውስጥ ያለውን በሁለተኛ ዙር ንግግሬ ጨርሻለሁ፣ አውጥቻለሁ። እንደምን አላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር ከሁላችን ጋር ይሁን። ይህ የመጨረሻ ማሳረጊያ ሰላምታዬ ነው። ደህና ዋሉ፣ ደህና ይድሩ፣ ደህና አምሹ። አመሰግናለሁ።